ዛሬ ደግሞ እንደዚህ ደስ የሚል ብርጉራ በነዱራ ከኪያሩ ላይ በጣም ቀላል ነው። እንዲሁም ደግሞ በጣም ነው የሚጣፍጠው። Wow! አብረን እንስራ። ድስታችን ላይ ዘይት እንጨምራለን። ደቃቅ የተከተፈ ሽንኩርት አንድ ራስ፣ አንድ ማንኪያ የሚሆን ነጭ ሽንኩርት፣ ይሄንን አንድ ላይ እናቁላ። ቅመም ከሙንና seven spices፣ ትንሽ black pepper አንድ ላይ እናቁላለዋለን። አንድ ላይ በደንብ ካቁላላን በኋላ ቅመሙ፣ ከዛ እዚህ ጋር የተከተፈ ቲማቲም አለኝ። እንዲሁም ደግሞ ፍላይፍሌ ትንሽ ጨምሬበታለሁ። ይህንን ጋዙን ቅንስ አድርገን በደንብ እንዲቁላላ እናደርገዋለን። መረባ በነዱራ የሚባለውን ሳልሳውን 2 ማንኪያ ተጠቅሜያለሁ። ይህንን በደንብ እናቁላላለን አንድ ላይ። ቁሌታችን በደንብ ከተቁላላ በኋላ ቅንጬ አጥቤ በደንብ መዘፍዘፍ የለበትም ቅንጬ ስለሚነፋ ጨው ጨምራለሁ። ይህንን በደንብ እናማስላለን አንድ ላይ። ውሃ ከመከለሳችን በፊት ትንሽ አንድ ላይ ብንጠብሰው በጣም እንዲጣፍጥልን ያደርጋል። ከለሩ ቀይ እንዲሆን ከፈለጋችሁ እናንተ ሳልሳውን በደንብ መጨመር ትችላላችሁ። ለእኔ ግን ይሄ በቂ ነው። አያችሁት? አሁን ውሃዬን ከልሳለሁ ትንሽ ካቁላላሁት በኋላ ይህንን ያህል ውሃ በቂ ነው። አሁን ከድነውና ጋዙን ቀንሼ ተረጋግቶ እንዲበስል አደርገዋለሁ። አሁን ብርጉራችን እስኪበስል ድረስ እኛ ደግሞ ማባያውን እናዘጋጃለን ማለት ነው። እዚህ ጋር እንደምታዩት የሚበቃኝን ያህል ኪያር አለኝ። እሱን እንከትፋለን። ይህንን እንግዲህ መጀመሪያ እንደዚህ ሁሉንም ሳይሆን እንደዚህ ልጠዋለሁ ሁሉንም። እንደምታዩት ሁሉንም እንደዚህ ልጨዋለሁኝ በዚህ መልኩ። አሁን ምንድነው የማደርገው? በደቃቅ እከትፈዋለሁ ማለት ነው። እንደምታዩት ኪያሬን ከትፌ ጨርሻለሁ። አሁን እርጎውን አዘጋጃለሁ። እዚህ ጋር እርጎ አለኝ። እዚህ ሳህን ላይ የሚበቃኝን ጨምራለሁ። እርጎዬን እንደዚህ ከጨመርኩ በኋላ olive oil እንዲሁም ጨው፣ ያው ነጭ ሽንኩርት ይጨመራል። የኔ ሰዎች ግን ነጭ ሽንኩርት ስለማይወዱ ይሄንን በደንብ አድርጌ አማስለዋለሁ። አሁን እርጎዬ አሪፍ ሆኖልኛል። ቅድም የከተፍኩትን ኪያሬን ጨምራለሁ። ኪያሩ ለባናችን እንደዚህ ደርሷል። ያው ናና ካላችሁ እናንተ ናና የብስ ከላይ ጨምሩበት። የኛ ሰዎች ግን ስለማይወዱ ናናና ነጭ ሽንኩርት ነው ያልጠቀምም። አሁን ብርጉራችንን እናየዋለን። Wow በደንብ በስሏል። ትንሽ ቂቤ ጣል ጣል እንደዚህ እናረግበትና አንድ 5 ደቂቃ ቆይተን ደርሷል ማለት ነው። ብርጉራችን በደንብ አድርጎ በስሏል። እዩት እዩት፣ ፍርፍር ብሎ በደንብ በስሏል። እንደዚህ አማስለን በቃ ጋዛችን እናጠፋና በሰሃን ላይ እናቀርባለን።